ሰላም ብያለሁ የቻናላችን ተከታታዮች በሙሉ፣ እንዴት ናችሁ? ባለፈው class ISP ወይም ደግሞ internet service provider configure ሲደረግ ከ client ጋር እሱን አይተናል። ከዛ በኋላ ደግሞ ከዛ በፊት ደግሞ PC to PC ልክ እንደዚህ አገናኝተን ፓኬት ከዚህ ወደዚህ ሲያልፍ ወይም data ን transfer ስናደርግ በተወሰነ መልኩ አይተናል ማለት ነው። እና የተወሰነ አሁንም introduction አድርገን ወደ ሌላኛው part 3 እንገባለን ማለት ነው። ከዛ በፊት ያላሳየኋችሁ ነገር option ውስጥ ገብተን እዚህ reference ላይ እነዚህ ነገሮች አሉ። Show device model label የሚባል ማለት ነው። እሱን አሁን ብናጠፋው እዚች ጋር ያለችዋ እንትን detail አያወጣልንም ማለት ነው ምን እንደሆነ። እና ደግሞ የ PC ው name እንዲያወጣልን ይረዱናል ማለት show device name label የሚባለው ማለት ነው። አሁን ይህ ስንት PC ስንተኛው PC እንደሆነ ይነግረናል። ልክ create ስናደርግ ማለት ከዚህኛው ወደዚህኛው create ስናደርግ ስንተኛው PC create እንዳደረግን ይነግረናል። PC 7 ነው፣ ይሄ PC 8 ነው ማለት ነው። ስለዚህ እሱን ብናጠፋው ይጠፋብናል። ግን obtain ወይም click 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 እናደርገውና tick አድርገናት እንዲወጣልን እናደርገዋለን። እሱን እናያለን። ከዛ በኋላ ደግሞ እነዚህን ደግሞ እዚች ጋር እቺን place note የሚለውን ነክተን ልክ ቦታው ላይ click በምናደርግበት ጊዜ እዚህ ጋር መጻፍ ያስችለናል ማለት ነው። ለምሳሌ ከዚህ በፊት የሰጠነው IP የዚህኛው PC ወይም PC 7 የሰጠነው 10 ነጥብ IP ማለት ነው 10.20.11 ነው አይደለ? Check ማድረግ እንችላለን። ሁለተኛው ላይ ደግሞ እዚች ጋር አሁን ስንት እንደሰጠነው ለማስታወስ ያክል ማለት place note እንጽፍለታለን ማለት ነው። 10 20 10.20፣ sorry፣ 20.12 ይሆናል ማለት ነው። ከዛ በኋላ እነዚህን ለማስታወስ check ለማድረግ ስንት እንደጻፈን ልክ እንደሆነን ለማወቅ እዚህ ጋር ገብተን ማየት እንችላለን። IP configuration 10.20.11 ነው ማለት ነው። Okay፣ ይህንንም እንደዛው check እናደርጋለን። 10.20.12 ማለት ነው የዚህ PC። እና ስለ real time አይተናል፣ simulation አይተናል፣ እነዚህን እንዴት መደለት እንደምንችል አይተናል። እና ይሄንን በ part 1 ወይም introduction ላይ አይተነዋል። ዛሬ ማሳያችሁ ደግሞ ለምሳሌ ብዙ PC ቢሆንስ፣ ሶስት አራት PC transfer ለማድረግ ወይም ሁሉንም share ለመደራረግ ቢፈልጉ፣ data ን share መደራረግ ቢፈልጉ፣ ከአንደኛው PC ወደዚህ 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 መላላክ ቢፈልጉ እንዴት ነው ልናደርግ የምንችለው ማለት ነው። ይሄ ለአንድ PC ብቻ ነው። ከዚህ ወደዚህ ብቻ ነው packet transfer የሚያደርገው ማለት ነው። ይሄኛውን ደግሞ እነዚህን ደግሞ እንዴት ነው ልናስጠቅም የምንችለውን የሚለውን ደግሞ ለማየት እንሞክራለን ማለት ነው። Sorry። ስለዚህ ይሄንን እንዳለ እንደልታቸዋለን ማለት ነው። እነዚህ እንዳለ እንደልታቸውና ከአዲስ እንፈጥራለን። ያው PC 2 ያለን ቅድም አንድ ስለፈጠረን ነው PC 2 ብሎ የጀመረልን። No matter፣ ችግር የለውም። ስለዚህ አሁን ለምሳሌ አራት PC ዎች ያሉን አራቱን PC እኩል data ን ማስተላለፍ ቢፈልጉ እንዴት ነው የምናደርገው የሚለውን ነገር እናያለን ማለት ነው። Okay፣ በ order ላርጋቸውና ይህንን ስዊችን በመጠቀም እንዴት transfer እናደርጋለን የሚለውን ነገር እናያለን። Okay፣ አንድ፣ ሁለት፣ ሶስት፣ አራት PC አለ። ከዛ ሄደን ደግሞ ስዊችን እናመጣለን ማለት ነው። ስዊች የት ነው ያለው? እዚህ ጋር ባለፈው በተነጋገርነው መሰረት ስዊች እዚች ጋር አለች። ከዚህ ውስጥ የፈለጋችሁትን ሞዴል ያው መውሰድ አለባችሁ። ከዛ በኋላ አንዱን ወሰድኩ፣ ይህንን ስዊች መረጥኩ ማለት ነው። ከዛ ባለፈው PC to PC ስናገናኝ የመረጥነው ኬብል አለ። እሱ ኬብል ምን ይባላል? Crossover ነበር የተጠቀምነው። አሁን ላይ ግን የምንጠቀመው PC switch to PC ስለሆነ፣ switch ከ switch ወደ PC ስለሆነ የሚያልፈው crossover የተባለውን straight through የተባለውን ኬብል እንጠቀማለን ማለት ነው። የትኛው ነው? Copper straight through የሚባለውን ኬብል እሷን እንመርጣለን። Fast Ethernet 0/1 የሚለውን እንመርጥና ከአንድ ከአንድ ከጀመረን በኋላ አሁንም እንደግምለታለን። PC 2 አስተላልፈናል። ወደ PC 2 ወደ ከዛ በመቀጠል ሁለተኛውን PC cable እናደርጋለን። ልክ እንደዚህ ሁሉ ይህንን እንዳለ ከ switch ኡ cable እየሰካን፣ ብዙ port አለ ብያችኋለሁ፣ እስከ 24 port። ስለዚህ ሁሉንም እንሰካካለን ማለት ነው። ሁሉንም ካገናኘን በኋላ፣ በ order ካገናኘን በኋላ ቀጥታ አረንጓዴ ትንሽ ከጠበቅን በኋላ ወደ አረንጓዴ color ይቀየራል ማለት ነው። ያ ማለት አረንጓዴ ተቀየረ ማለት communicate ለማድረግ ዝግጁ ነኝ configure ካረከኝ በኋላ ነው ሀሳቡ። ስለዚህ ይቺን ትንሽ forward refresh ነገር እናደርጋታለን ማለት ነው። ይቺን ተጠቅመን fast forward ወደፊት በማሳለፍ ማለት ነው። ከዛ ቀጥሎ ስራችን የምናደርገው፣ ከዛ በፊት ግን okay፣ PC IP እንሰጣለን። እያንዳንዱ PC ላይ IP እንሰጣለን ማለት ነው። ከዛ PC ውን አንድ ጊዜ click አደርጋለሁ፣ desktop ላይ እንገባለሁ። IP configuration ከዚህ በፊት እንዳየነው ማለት ነው። Static እና DHCP የሚለውን ነገር እናያለን። አሁን static ላይ ነው የምንሰራው። ከዛ ቀጣይ part ላይ ደግሞ ሌላ lecture DHCP ደግሞ ስለ DHCP እናያለን ማለት ነው። አሁን ላይ 10.20.1.1 ብዬ ወስዳለሁ ማለት ነው። ይሄኛውን ከአንድ ጀምራለሁ፣ እሄዳለሁ። ሁለተኛው PC ላይ ገባና desktop ላይ ገብቼ IP configuration static ላይ 10 21፣ sorry፣ 10.20.1.2 ለውና subnet ኡን ሰጥቼ አልፋለሁ። ሁለት ሶስት አራተኛው PC ላይ፣ ሶስተኛው PC ላይ እገባለሁ። IP configuration 10.20.1.3 ይሆናል ማለት ነው የምሰጠው። ከዛ X እወጣለሁ። አራተኛው PC ላይ ገብቼ ደግሞ desktop ላይ እንዳሁኑ IP ውን እሰጣለሁ ማለት ነው። 10 20 ቀጣይ ስንት ይሆናል? አራት ይሆናል ማለት ነው። Okay፣ ልክ ነኝ ብዬ አስባለሁ። ከዛ ይህንን ደግሞ ቅድም ባሳየኋችሁ ማለት ነው place note በሚለው እንዳይጠፋብን ያክል እዚች ጋር እንጽፋታለን ማለት ነው። የሰጠናት IP ቁጥር ደግሞ እንጽፈዋለን። 10.20.1.1 ነው እዚህኛው ላይ PC የሰጠነው። ሁለተኛው ላይ ደግሞ 10.20.1.2 ይሆናል ሁለተኛው PC። ሶስተኛው PC ላይ ደግሞ 10 20፣ እያንዳንዱ ላይ ነጥብ አለው፣ 3፣ እዚህኛው ላይም አራት እናደርገዋለን ማለት ነው። Okay፣ እነዚህ እንደዚህ ጨርሰናል ማለት ነው። Okay፣ ከዛ በኋላ ይህንን IP ከሰጠን በኋላ ምንድን ነው የምናደርገው? Ping check እናደርጋለን። Okay፣ እቺን እንዲህ በዚህ መልኩ ካጠፋን በኋላ ping check እናደርጋለን። Ping የቱ ላይ ሆኜ ነው ping check ማድረገው? Command ላይ ገብቼ ነው ማለት ነው። Ping ብዬ ጽፋለሁ ባለፈው እንደጻፍኩት። ከዛ የትኛውን PC የፈለግነውን ሁሉንም ጽፈን check ማድረግ እንችላለን። ለምሳሌ የ PC 2 ከሱ ጋር እንዴት ነኝ፣ join ሆኛለሁ ወይ? 10 ነጥብ 20፣ sorry፣ 20.1.2 የ PC 2 ነው የደወልኩለት። ከዛ reply ብሎ እንደዚህ አይነት text ያመጣል። ምን ሆኗል ማለት ነው? Join ሆኗል። ከዚህ ጋር data መላላክ ይችላል። Packet send አራት ይላል፣ receive አራት፣ lose ያደረገው ደግሞ የለም፣ ባዶ መሆኑን እንደዚህ አይነት ምልክት ካመጣላችሁ join መሆኑን ማረጋገጥ ትችላላችሁ። አሁንም እዛው PC ላይ ገብተን ከ three ጋር check እናደርጋለን ማለት ነው። ከዚህ በፊት የጻፍነውን check እናደርግና የላይኛውን አቅጣጫ arrow በመጠቀም እሱን ልክ እንዳመጣልን፣ ከዚህ በፊት የጻፍነውን እንዳመጣልን የኋላው የመጨረሻውን ብቻ በማጥፋት ሶስትን ቁጥር እነካለሁ ማለት ነው። ምክንያቱም ሶስት ቁጥር የምነካው 10.20.1.3 ስለሆነ የዚህኛውን PC check አደርጋለሁ። ከዛ enter ስለው ምን ይለኛል? እንዳሁኑ አይነት message ከጻፈልኝ በኋላ ልክ እንደዚህኛው join መሆኑ ወይም ደግሞ linked ወይም መተሳሰራቸውን Join መሆናቸውን ይገልጽልኛል ማለት ነው። አሁንም ደግሞ የ PC 4 ን እናያለን ማለት ነው። ወይም ደግሞ PC 5፣ እዚህ ጋር PC 5 IP ደግሞ መጨረሻው ላይ 4 የሚለውን የዚህኛውን PC check እናደርጋለን። አሁንም የላይኛውን arrow ከነካሁት በኋላ የኋለኛውን ወይም መጨረሻ ላይ የተጻፈውን 3 ቁጥር ካጠፋው በኋላ 4 ቁጥርን ጽፋለሁ። ጽፌ enter ስለው ልክ እንደዚህ አይነት message ማምጣት አለበት። ስለዚህ ሁሉም PC connect መሆኑን ያሳየናል። ይሄንንም ሆነን ይሄንን ብንጠራው፣ እዚህ ጋር ሆነን ይሄንን ብንጠራው connect መሆኑን ይነግረናል ማለት ነው። ስለዚህ አሁን check ማድረግ እንችላለን። Data ን ከዚህ PC ወደዚህኛው PC ብልክ ምን ይለኛል? Successful ይለኛል። Data ን ከዚህ PC ወደዚህኛው PC ብልክ ምን ይለኛል? Successful ይለኛል። ይልካል ማለት ነው። መላላክ ወይም data ን transfer ማድረግ ችሏል ማለት ነው። ስለዚህ አንድ PC ወደ አንድ PC ወይም ብዙ PC ሲሆን እንዴት መላክ እንዳለብን የሚያሳየን ነገር ነው ማለት ነው። ከዚህ በፊት ያየነው አንድ PC ሁለት PC ዎች እንዴት ነው transfer የሚያደርገው የሚለው ነው። ይሄ ደግሞ በዛ ያሉ PC ዎች ደግሞ ሲሆኑ በአንድ ጊዜ እንዴት ነው ማስተላለፍ የምንችለው የሚለውን በ switch ን ተጠቅመን ልክ እንደ ማከፋፈያ አድርገን ወስደን ይሄን እንዳለ እነዚህን PC ዎች data ን ማስተላለፍ ወይም ደግሞ join አድርገው data ን ማስተላለፍ ይችላሉ ማለት ነው። ይህን ይመስላል። እናመሰግናለን። Like፣ subscribe ማድረጋችሁ እንዳትረሱ። እናመሰግናለን።